እሺ፣ ምን ይማረክ?
እ? ምን ያስደነግጥሻል? ምን አልሽኝ?
ምን ማለት ምን ይባላል? ምን ነው ደስ ያለ ማለት ይገባሃል መቼም ልክ ስታይ እንዴ ገብቶሃል። እኔ እኮ
አልገባኝም። አስረጂኝ፣ በደንብ አስረጂኝ።
ስንት ዓመት ሙሉ እንደዚህ እንዴ ሳወራ የነበረው?
እኮ በደንብ አስረጂኝ፣ ተናገሪ። ያው
እሺ እኮ ማለት
እሺ ገብቶኛል። በቃ አትጨነቂ። አንድ ቃል ለማለት በቃ ይኸው አፏን እዚህ ጋር ይይዛታል። ምን እንደሆነ አላውቅም። እሺ አይ ጥሩ ልጅ ነሽ፣ በጣም በጣም መልካም ልጅ ነሽ፣ በጣም ለሰው አሳቢ ነሽ እና ያው የምፈልጋትን ምኛትን አይነት ሴት ሆነሽ ለእኔ ተገኝተሻል። እግዚአብሔር እናመሰግነዋለሁ። እና የምፈልጋትን አይነት ሴት ሆነሽ ስላየሁሽ ስለተገኘሽ፣ አስተካክዬው ሳይሆን ሆነሽ ስላየሁሽ፣ ለወደፊቴም ደግሞ ከእግዚአብሔር ጋር እንግዲህ አላ ስታስቢ ወደ ፍቅር ወደዚህ ወደ ህይወት ስትመጪ መጀመሪያ የምታስቢ ምንድን ነው? ያው ህይወት አጋርሽ ምን አይነት ሰው ቢሆን ጥሩ ነው የሚለው ነገር አለ። ስለዚህ መጀመሪያም ሲይዝም ሳስብም ያን ሰው check አድርገሽ አይተሽ ነው ወደዛ ውሳኔ የምትሄጂው። እና ያን ነገር ስላየሁብሽ፣ ውስጤ ስለገዛሽው፣ ስለማስብሽ፣ ፈገግታሽ፣ ጨዋታሽ፣ ለእኔ ደግሞ የምታስቢልኝ ነገር
መስኮቱን ክፈቱት።
እነዛ ነገሮች ተደማምረው ጊሊሽ አደረጉብኝ። በቃ ጊሊሽ አልተኛም አልኩሽ፣ በቃ አልተኛም። በቃ ሰዓቱ ደረሰ ብዬ ያው ጠየቅኩሽ። አንቺስ? አንቺስ?
ያው የኔ ደግሞ ማለት ነው
እንዴት ልትቀበይኝ ቻልሽ? ማለት እኔ ከንቱ ሰው ነኝ። እንዴት እኔ
እኔ ማብራሪያ እንደማልሰጥ ታውቃለህ።
እሺ፣ አይ የቻልሽው በይ።
ያው እንደዚህ መጀመሪያ ላይ ትምህርት ቤት ስንተዋወቅ ጥውልል ቀውልል ቁልል ነው የምትለው ታውቃለህ። ይህንን እኔ መናገር አይጠበቅብኝም። እና
ምን ነበር ትምህርት ቤት ውስጥ እንዴት ነበር?
በቃ ባለፈው እኮ በጣም ነገር እንጂ እኔ ብቻ ግን ማለት ነው ስመላለስ እንደዚህ ውር አዎ።
በጣም በጣም እቅለወለው ነበር። ትምህርት ላይ ጎበዝ ነበርኩ ግን ቢያንስ በቅለወለው
በጣም። ብትቅለበለብም ጎበዝ ነበር። ተሶሼ ባክ።
ግን ቆይ ግን ምን ነበር?